ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ደግሞ የቋቁቻና የእግር ፈንገስ ያለባችሁ፣ የእግር ፈንገስ ማለት ላብ ምናምኑ ሳይሆን ይሄ የሚፈረፈት ነገር ተረከዛችን አካባቢ በውስጥ ጫማችን ውስጥ ላይ ጣቶቻችን መካከል ላይ የሆነ እያሳከከ ልክ እንደ ብን ብን የሚል ከዱቄት ከእግራችን እንደ ዱቄት ነገር እየተላጠ የሚበን ነገር ይወጣብናል። እና ያ ያለባችሁ ልጆች፣ እንደገና ቋቁቻ ያለባችሁ የጠየቃችሁኝም ልጆች ያላችሁ፣ እነዚህ ሶስት ነገሮች baking soda፣ ሎሚና ነጭ ሽንኩርት ሁሎችም ባክቴሪያን የማጥፋት አቅም አላቸው። Antibacterial ናቸው። ሎሚ ለምሳሌ vitamin C፣ vitamin B፣ ፎስፎረስ ወዘተ በጣም ብዙ የሆነ የጤና ጠቀሜታ አለው። እያንዳንዱ ቢዘረዘር የማያልቅ ነው። ነጭ ሽንኩርትን በተመሳሳይ በአጠቃላይ ምንድን ነው የሚባል፣ ነጭ ሽንኩርት የመድኃኒቶች ሁሉ ቁንጮ ነው የሚባል። የመድኃኒቶች ሁሉ በምንጠቀመው ሁሉ ነገር ነጭ ሽንኩርትን ብንጠቀም አሪፍ ነው። ሌላ baking soda ይሄ natural ነው። ዳቦም ለዳቦም ይሆናል። ዳቦ ነገር አሁን ማንኳፈፊያ የምንጠቀመው አንዳንዴ አይብዛ ጨጓራችን ያስነሳል፣ የሆነ አሲድ ነገር አለው ምናምን ይባላል አይደለ? ያ ነገር ነው፣ እዛ ውስጥ ያለው ነገር ነው ለእኛ የሚጠቅመን። በተለይ የጠቆረን ነገር የማስለቀቅ ትልቅ አቅም አለው baking soda። እንደውም ባለፈውም ብያቸዋለሁ፣ ብዙዎች ሴቶቻችን ቤት አይጠፋም። ብዙ ለዳቦ መጠቀሙ ጥሩ አይደለም፣ ግን አንዳንድ የሆነ ዝግጅት ሲኖር ምናምን ዳቦ እንዲያምር natural ኡን natural አለ፣ natural ያልሆነ አለ። ያንን ነገር መጠቀም ጥሩ ነው። ግን ሰውነትን የማወፈር ባህሪ ይኖረዋል። እንደዚህ አይነት ነገር የምንጠቀም ከሆነ አይመከርም። የጠቆረ ነገር ያለብንን ግን የማስለቀቅ ትልቅ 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 የሆነ እንትን አለው፣ ኃይል አለው። አሁን እንደሆነ ዳቦ ምናምን እዚህ ጋር አካባቢ እንደውም ዳቦ ሁሉ አብሮ ነው እንትኑ ላይ baking soda ው ላይ የሚያስቀምጠው። እና ይሄን እነዚህን ሶስቶችን ቀላቅለን እንጠቀማቸዋለን። 100% ያስለቀቃችኋል። ምክንያቱም በጣም ብዙ ሰው ሞክሮታል። ተሞክሮ የታየ ነው። ብዙ ሰው ድኖበታል። አጠቃቀሙ ለ10 ቀን ነው የምትጠቀሙት። ያለባችሁን የተጎዳውን ቦታ ቆዳውን ማሸት ነው። ታሹትና ትቀቡታላችሁ። 20 ደቂቃ ቆይታችሁ ሞቅ ባለ ውሃ መታጠብ ነው። በየቀኑ ሳለማቋረጥ 10 ቀን። በ10 ቀን ውስጥ ያ ነገር የለም ከቦታው። ቋቁቻም ሆነ እግራችሁ ላይ የሚላጥ እና የሆነ እንደ ዱቄት ነገር የሚበን ፈንገስ ያለባችሁ ልጆች በ10 ቀን ውስጥ በቃ ይጠፋል። ስለዚህ በደንብ በተከታታይ ሳትረሱ በሚመቻችሁ ሰዓት፣ ውጭ በማትወጡ ሰዓት፣ ነጭ ሽንኩርቱ ሽታ ስለሚኖረው ውጭ በማትወጡ ሰዓት ተቀብታችሁ አሽታችሁ massage massage ታደርጉታላችሁ። ያንን 20 ደቂቃ ትቆዩና በ20 ደቂቃ ውስጥ በሙቅ ውሃ፣ ሙቅ ስላችሁ ለብ ባለ ቆዳን በማይጎዳ ውሃ በደንብ አድርጋችሁ መታጠብ ነው በሳሙና። እነዛ ካደረጋችሁት ያለምንም እንትን ያለማቆራረጥ በቀጥታ ይለቃችኋል። አዘገጃጀቱ ነጭ ሽንኩርቱን ትልጣላችሁ። ለእናንተ አልነግርም። ነጭ ሽንኩርቱን እያንዳንዱ ልጣችሁ ከላጣችሁ በኋላ፣ ያው ጥፍሬ ብዙም አይደለም። ምንድን ነው የሚባል እንደዚህ አይነት ጥፍር ጉጦ ነው የሚባል። እንደዚህ እያንዳንዱ ከላጣችሁ በኋላ ነጭ ሽንኩርቱን መፍጨት ነው። ሶስቱን አንድ ላይ አድርጋችሁ ላሳያችሁ አዘገጃጀቱን። እኔ ነጭ ሽንኩርቱን እንኳን ካሳየኋችሁ ልጭ የፈጨሁት አለኝ። ሎሚ፣ ግማሹን፣ ሙሉ ሰውነታችሁ ከሆነ አታሳንሱት እንትኑን ማለት ነው ስታዘጋጁ። ምክንያቱም በደንብ እየቀባችሁ ማሸት አለባችሁ፣ ማሳጅ ማድረግ አለባችሁ። እንደዛ ማሳጅ ካላደረጋችሁት አይለቅም። በደንብ እየቀባችሁ ማሳጅ አድርጋችሁ 20 ደቂቃ ከቆየ በኋላ ሙልጭ አድርጋችሁ ታጠቡት። ፍሬው አያስፈልግም። ሎሚ ነው ይሄ። ነጭ ሽንኩርት እኔ ፈጭቼ አድቅቄ አስቀምጨዋለሁ። ምክንያቱም ለጊዜም ብዬ ያው እኔ ፈልገዋለሁ እንደዚህ ስራውና እዚህ ጋር ሳይበዛ አንድ ማንኪያ baking soda ትጨምራላችሁ። በቃ ይሄ ሶስቱን አንድ ላይ እንደዚህ ካገናኛችሁ በኋላ 20 20 ደቂቃ በለስላሳ ነገር፣ ሰውነታችሁን በማይልጥ ነገር እየተቀባችሁ ማሸት ነው። ልክ ትንሽ ነጭ ሽንኩርቱ ሊቆጠቁጣችሁ ይችላል። ሎሚውና ነጭ ሽንኩርቱ፣ ነጭ ሽንኩርትም ሆነ ሎሚ አታሳንሱት። እንደ ሰውነታችሁ ብዛቱ ነው፣ እንደ ያለባችሁ ቋቆቻ በጣም ብዙ ከሆነ ማክሱን ሳታሳንሱ ጨመር አድርጋችሁ ሰርታችሁ በደንብ እየተቀባችሁ ማሸት ነው። በደንብ ስላችሁ እንዳትለቀለቁና እንዳትቃጠሉ፣ የማቃጠል ባህሪ ይኖረዋል። ያንታሹና እንደገና እግራችሁ ላይም በየጣቶቻችሁ መሀል እያደረጋችሁ በደንብ ፈንገስ ያለባችሁ ልጆች ተረከዛችሁን በሙሉ፣ እንደውም ሎሚ ራሱን ችሎ እግር ያለሰልሳል። እነዚህ በሙሉ እግርን ያሳምራሉ፣ ሰውን ቆዳን ያሳምራሉ እንጂ ምንም የሚጎዱት ነገር የለም። Baking soda ውን በጣም አሪፍ ነው፣ ምንም አይጎዳም። የጠቆረ ነገርን የማስለቀቅ አቅሙ በጣም ከፍተኛ ነው። ስለዚህ ምንም የሚያስፈራም ሆነ እንትን የሚል ነገር የለውም። በደንብ እንትን በሉና ተጠቀሙት። ከ20 ደቂቃ ግን ላለማሳለፍ ሞክሩ፣ አታሳልፉት ከ20 ደቂቃ። ምክንያቱም ቆዳችሁ ላይ ደግሞ ችግር ሊያመጣ ይችላል ሲቆይ ብዙ ጊዜ። ሶስቶቹም ጠንከር ያሉ ነገሮች ስለሆኑ ጥሩ አይመጣም። እያንዳንዱ ይሄን ዘርዝሮ እንትን ማለት ጊዜ መጨረስ ነው። ምክንያቱም በየብዙ ነገር እየተማራችሁት ስለሆነ እየራሳችን እናውቀዋለን ጥቅማቸው ምን ምን እንደሆነ። ስለዚህ እንደዚህ አድርጉና ተጠቀሙ፣ ትድናላችሁ። በ10 ቀን ውስጥ በጣም ከፍተኛ የሆነ ለውጥ ሳይሆን በቃ ይለቃችኋል። ሲሆን እዛ ላይ ደርስ በ7 ቀን ምናምን ሊለቃችሁ ይችላል። አድርጉና ተጠቀሙት። ሰላም ሁኑልኝ። ከተመቻችሁ like፣ subscribe፣ share አትርሱ። ይሄ ነገር ያሰለቻላ ሲጠሩት እራሱ። እሺ፣ ሰላም ሁኑልኝ። መልካም ቀን፣ መልካም አዳር እንደየአካባቢያችሁ። ሰላም ሁኑ።